ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። የአክሱም ወረዳ ፍርድ ቤት ሂጃብ ባገዱ ትምህርት ቤቶች ላይ የተመሰረተውን ክስ ውድቅ አደረገ። ወንዞች በቆሻሻ የሚበክሉ ግለሰቦችና ተቋማት እስከ 1 ሚሊዮን ብር የሚያስቀጣ ደንብ ተግባራዊ ሊደረግ ነው። በትግራይ በኩል ከኤርትራ መንግስት ጋር ስለሚደረግ ግንኙነት ሆነ እንቅስቃሴዎች በቂ መረጃ አለን፣ የሚያሰጋ ተደርጎ የሚታይ አይደለም ሲሉ ዶክተር አብርሃም በላይ ተናገሩ። የአማራ ክልል የ102 ቢሊዮን ብር ድጋፍ ያስፈልገዋል ተባለ። ሶማሊያ በህንድ ውቅያኖስ ዳርቻ ለኢትዮጵያ የወደብ መዳረሻ ለመስጠት እያጤነች መሆኑ ተጠቆመ። ኤርትራ በግዳጅ ዜጎቿን ለውትድርና መመልመሏን ቀጥላበታለች ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብት ረዳት ዋና ጸሐፊ ተናገሩ። የአክሱም ወረዳ ፍርድ ቤት ሂጃብ ባገዱ ትምህርት ቤቶች ላይ የተመሰረተውን ክስ ውድቅ አደረገ። ተማሪዎቹ ውሳኔውን ተቃውመዋል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት ቅጥር ግቢ እንዳይገቡ በከለከሉ ትምህርት ቤቶች ላይ የተከፈተውን ክስ የአክሱም ወረዳ ፍርድ ቤት መዝጋቱን አስታውቋል። ፍርድ ቤቱ ክሱን ወደ ከፍተኛ ፍርድ ቤት የማስተላለፍ ስልጣን እንደሌለው በመግለጽ ጉዳዩ ሽምግልና ወይም በአስተዳደር ሂደት መፈታት እንዳለበት መወሰኑን የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የምክር ቤቱ ጸሐፊ ሀጂ መሐመድ ካይሳይ ውሳኔው የተላለፈው ቀደም ሲል በትምህርት ቤቶቹ ውስጥ ሂጃብ መልበስ እንዳይከለከል የወሰነው ዳኛ ከኃላፊነቱ ተነስቶ በሌላ ሰው መተካቱን ተከትሎ ነው ብለዋል። ወንዞችን በቆሻሻ የሚበክሉ ግለሰቦችና ተቋማት እስከ 1 ሚሊዮን ብር የሚያስቀጣ ደንብ ተግባራዊ ሊደረግ ነው። በአዲስ አበባ ከተማ ያሉ ወንዞች በባህሪያቸው አደገኛ ባሏቸው ደረቅም ይሁን ፈሳሽ ቆሻሻ የሚበክሉ ድርጅቶች 1 ሚሊዮን ብር ቅጣት የሚጥል ደንብ ተግባራዊ ሊደረግ ነው። ከመኖሪያ ቤት የሽንት ቤት አሊያም ማንኛውም ያልተጣራ ፍሳሽ ቆሻሻ ወደ ወንዝ መልቀቅ እስከ 300 ሺህ ብር የሚያስቀጣ ደንቡ ይደነግጋል። የወንዞችን ብክለት ለመከላከል የሚያስችለው ይህ ደንብ የጸደቀው የአዲስ አበባ ከተማ አስተዳደር ካቢኔ ባለፈው ታህሳስ ወር ባደረገው ስብሰባ ላይ ነው። በደንቡ ላይ የሰፈሩት ድንጋጌዎች ከታህሳስ 2 2017 ዓ.ም ጀምሮ ተፈጻሚ እንደሚሆኑ በሰነዱ ላይ ቢገልጽም፣ የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በዚህ መሰረት ገና መቅጣት አለመጀመሩን የመስሪያ ቤቱ ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል። ባለስልጣን መስሪያ ቤቱ ከከተማይቱ የአካባቢ ጥበቃ ባለስልጣንና የውበትና አረንጓዴ ልማት ቢሮ ጋር በመሆን ደንቡን የተመለከተ ስልጠናና ግንዛቤ ማስጨበጫ በትላንትናውና በዛሬው ዕለት አካሂዷል። ስልጠናው የተመረኮዘው የወንዝ ዳርቻ ልማትና ብክለትን መከላከል ደንብ በሰባት ክፍሎችና በ21 ቀንጾች የተከፋፈለ ነው። በደንቡ መጨረሻ በአባሪነት የተካተተው ሰንጠረዥ በወንዝና በወንዝ ዳርቻ ብክለት የሚፈጽሙ ድርጅቶችና ግለሰቦች ላይ የሚጣሉ አስተዳደራዊ የገንዘብ ቅጣቶችን ዘርዝሯል። በትግራይ በኩል ከኤርትራ መንግስት ጋር ስለሚደረጉ ግንኙነቶች ሆኑ እንቅስቃሴዎች በቂ መረጃ አለን፣ የሚያሰጋ ተደርጎ የሚታይ አይደለም ሲሉ ዶክተር አብርሃም በላይ ተናገሩ። በትግራይ በኩል ከኤርትራ መንግስት ጋር ስለሚደረጉ ግንኙነቶች ሆነ እንቅስቃሴዎች በቂ መረጃ አለን፣ የሚያሰጋ ተደርጎ የሚታይ አይደለም ሲሉ የመስኖና ቆላማ አካባቢ ሚኒስቴር የገዢው ፓርቲ ብልጽግና ስራ አስፈጻሚ አባል የሆኑት ዶክተር አብርሃም በላይ ተናግረዋል። ሚኒስቴሩ ከመንግስት ሚዲያ ጋር በትግርኛ ባካሄዱት ቃለ ምልልስ ትግራይ ውስጥ ያሉ እንቅስቃሴዎች ምንድናቸው? ፍላጎቱ ምንድነው? በምን መልኩ ይገኛል? እነማን ናቸው እየተገናኙ ያሉት የሚለውን የፌዴራል መንግስቱ ያውቀዋል ሲሉም ተደምጠዋል። እንደ ፌዴራል የሚደረጉ ግንኙነቶች ሆነ እንቅስቃሴዎች ለፌዴራል መንግስት የሚያሰጋ ተደርጎ የሚታይ አይደለም ብለዋል። የአማራ ክልል የ102 ቢሊዮን ብር ድጋፍ ያስፈልገዋል ተባለ። የአማራ ክልላዊ መንግስት በአውሮፓውያኑ 2025 ለሰብአዊና ማህበራዊ አገልግሎቶች 102 ቢሊዮን ብር እንደሚያስፈልግ ትላንትና ከዓለም አቀፍ አጋሮች ጋር በተደረገ የምክክር መድረክ ላይ መገለጹ ተዘግቧል። ከሰሜኑ ጦርነት ጀምሮ አሁን በሚካሄደው ጦርነት ሳቢያ 6154 ትምህርት ቤቶች እንደወደሙ የክልሉ መንግስት በመድረኩ ላይ መናገሩን ዘገባው ጠቅሷል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን በክልሉ ከ2.7 ሚሊዮን በላይ እርዳታ ፈላጊ ሕዝብ እንደሚገኝ በመድረኩ ላይ ገልጧል ተብሏል። የአሜሪካ ዓለም አቀፍ ተራድኦ ድርጅት ሰብአዊ እርዳታ ያገኙ የነበሩ ዋግኽምራ፣ ሰሜን ጎንደር፣ ደቡብ ጎንደር እና የሰሜን ወሎ ዞኖች በአሁኑ ወቅት እርዳታው እንደተቋረጠባቸው ኮሚሽኑ ማስታወቁን የዜና ምንጮቻችን አመላክተዋል። ሶማሊያ በህንድ ውቅያኖስ ዳርቻ ለኢትዮጵያ የወደብ መዳረሻ ለመስጠት እያጤነች መሆኑ ተጠቆመ። ሶማሊያ በህንድ ውቅያኖስ ዳርቻ ለጎረቤት ኢትዮጵያ የወደብ መዳረሻ ለመስጠት ከኢትዮጵያ ጋር እየተነጋገረች መሆኗን የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር መናገራቸው ተገለጸ።
ሁለቱ ሀገራት በጉዳዩ ዙሪያ እየመከሩ መሆናቸውን የጠቆሙት ሚኒስትር ዴኤታው እስከ መጪው ሰኔ ወር ስምምነቱ ማዕቀፍ ለማጠናቀቅ እየተነጋገሩ ነው ማለታቸውን ከብሉምበርግ ያገኘነው መረጃ ያሳያል። ማዕቀፉ ምን አይነት ወደብ እንደሚሰጥ ውሳኔ ይሰጣል። በትክክለኛ የትኛው የህንድ ውቅያኖስ ዳርቻ እንደሚሻል ምክረ ሀሳብም ያቀርባል። እንዲሁም ለወደቡ ግንባታ አጠቃላይ ስለሚያስፈልግ የገንዘብ ወጪ የውሳኔ ሀሳብ ያቀርባል ሲሉ ሚኒስትር ዴኤታው አመላክተዋል። በጉዳዩ ዙሪያ አስተያየት እንዲሰጡ የጠቅላይ ሚኒስትር ጽሕፈት ቤት ሴክሬታሪ ቢለኔ ስዩም እንዲሁም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ያደረግነው ሙከራ አለመሳካቱን ብሉምበርግ በዘገባው አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ለስራዊ ጉብኝት ወደ ሞቃዲሾ ማቅናታቸው ይታወሳል። የካቲት 22 2017 ዓ.ም ወደ ሶማሊያ ያመሩት ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ ቆይታቸው ከፕሬዚዳንት ሀሰን ሼክ መሐመድ ጋር የጸጥታ ትብብርን በማጠናከር፣ የንግድ አጋርነትን በማጠናከርና ዲፕሎማሲያዊ ግንኙነቶችን በማጠናከር ላይ ትኩረት ያደረገ ውይይት ማድረጋቸውን መዘገባችን ይታወሳል። የአንካራውን ስምምነት ተከትሎ የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ በቅርቡ ወደ ኢትዮጵያ የመጡ ሲሆን ከወቅቱ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት በማድረግ ዲፕሎማሲያዊ ግንኙነታቸውን ለመመለስ መስማማታቸው ይታወሳል። ኤርትራ በግዳጅ ዜጎቿን ለውትድርና መመልመሏን ቀጥላበታለች ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብት ረዳት ዋና ጸሐፊ አልዚ ብራንድስ ተናገሩ። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የኤርትራ ሁኔታ ለግምገማ በቀረበበት ወቅት ዋና ጸሐፊዋ ይህንን ጉዳይ ዓለም አቀፍ የሰብአዊ መብት ድንጋጌዎችን እንደሚጣረስ አስረድተዋል። ከግዳጅ ወታደራዊ ምልመላ በተጨማሪ ግለሰቦችን በማሰቃየት፣ ጾታዊ ጥቃት በመፈጸም፣ የጉልበት ብዝበዛ በማድረግ የኤርትራ መንግስት የሰብአዊ መብት ድንጋጌዎችን እየጣሰ መሆኑን የገለጹት ረዳት ጸሐፊዋ በርካታ ኤርትራውያን ወጣቶች ይህንን በመሸሽ ከሀገራቸው እየተሰደዱ መሆኑን አስታውቀዋል። ከዚህ ቀደም በዚህ ምክር ቤት ኤርትራ ከዚህ ድርጊቷ እንድትታቀብ ማሳሰቢያ ተሰጥቷት ነበር ያሉት ረዳት ጸሐፊዋ፣ ይሁንና ማሳሰቢያውን ሰምታ ከማስተላለፍ ይልቅ ብሶባት የመብት ጥሰቱን መቀጠሏን አስረድተዋል። ይህ በእንዲህ እንዳለ በምክር ቤቱ የኤርትራ ሰብአዊ መብት ሪፖርተር የሆኑት መሐመድ አብዲሰላም ባኪከር ዓመታዊ የኤርትራ ሰብአዊ መብት አያያዝን በተመለከተ ይህ ዘገባ እስከተጠናከረበት ድረስ ማብራሪያ እየሰጡ ይገኛሉ። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።